ክቡራትና ክቡራን አድማጮቻችን፣ ኤክስሀብ አዲስና ካልስ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርቡላችሁ አሁን የተሰኘው ፕሮግራማችን አሁን ጀምሯል። ዛሬ በአንድ ጉዳይ ላይ እንነጋገራለን። እንግዲህ ልንገባ ስንል የፌስቡክ ገጻችንም ላይ post አድርገነው እንደመጣ ነው፣ ምንም ሰራን ምንም ዘራን የያዝነው የ2014 ዓመተ ምህረት ሊያልቅ የ4 ሳምንታትና ጥቂት ቀናት እድሜ ብቻ ቀርተውታል።
በሚገባ 2014 መስከረም 1 ብለን እንደጀመርን ነሐሴ
በቃ ሊያልቅ ነው። ምን ነበር ስንሰራ የቆየ ነው? ምን አደረግንበት? ምን ዘራንበት? እንግዲህ የተዘራ ሁሉ ይበቅላል፣ ጥሩም ሆነ መጥፎ፣ ወይ consequence መዘዝ አለው ወይም ደግሞ ውጤት አለው። ወይ ከፍሬው እንበላለን፣ ወይ ደግሞ እንጠግባለን በልተን፣ ወይም ደግሞ ከፍሬው እንመረራለን። ግን ዛሬ ከኛ ጋር እንድታደርጉ የምንፈልገው ምን ስንሰራ ቆየን? ባለፉት 2 ሳምንታት በጆን ስፔንስ መጽሐፍ ላይ ስንነጋገር ቆየን። Excellence by Design ከሚባል መጽሐፍ ላይ የውጤታማ መሪዎችን ስድስት ዋና ዋና ባህሪያት ተመለከትን። ከስድስቱ ደግሞ በተለይ ሁለቱን ጥልቅ ብለን በደንብ አየን። እንግዲህ መጽሐፉን ፈልጉና እናንተ አንብቡት። እኛ ግን ከዛሬ ጀምሮ እስከ አዲሱ ዓመት መግቢያ ድረስ በአዲስ ዓመት ዝግጅት ዙሪያ የተለያዩ ሀሳቦችን እያነሳን ከእናንተ ጋር እየተወያየን እንቆያለን። አዲስ ዓመት ሊመጣ ሲል እንግዲህ እንደምታውቀው ሰዎች ያስባሉ፣ ያቅዳሉ። በሚመጣው ዓመት ይሄን አረጋለሁ፣ ይሄን አረጋለሁ፣ እንዲህ አደርጋለሁ ይላሉ። ፈረንጆቹ የአዲስ ዓመት resolution ይሉታል።
በሚገባ እንግዲህ እቅድ ብዙ ጊዜ ከኛ ሀገር ጋር የምናያይዘው አዲስ ዓመት ሲመጣ ይታቀዳል። እንደሚታወቀው ትላንትን በትዝታ ነው የምንኖረው፣ ዛሬም በመኖር ራሱ ዛሬን ነገን ደግሞ በተስፋ አሻግረን የምናይበት ነው። ሁልጊዜም ከቢጫው አደይ ጋር ተያይዞ ተስፋ ለምልሞ እቅድ አስበን ነገን አርቀን እንድናይ ወይም እንድናስበው የሚያደርገን አዲስ ዓመት መምጣቱ ነው። በራሱ እቅድ ስናስብ ደግሞ እንግዲህ ነሐሴ ልጀምር ከራሴ ብለን ከራሳችን ጀምረን መስከረም ሲጠባ እቅዳችንን የምንጀምርበት ይሆናልና ከነሐሴ የሚጀምር ነው።
ልክ ነው።
ለዛ
አዎ፣ የመስከረም የመጀመሪያ ሳምንቶች በደንብ አስበንባቸው ተዘጋጅተን ወደ ተግባር የምንገባባቸው እንጂ እንዲሆኑ የምንፈልገው ገና የምናቅድባቸው የምንመለከትባቸው እንዲሆኑ አንፈልግም። ለዛ ነው ለአድማጮቻችን ቀደም አድርገን ዛሬ ላይ መጀመራችን። እንግዲህ እንደምታውቀው አዲስ ዓመት ላይ ሰው ይህንን የሚያደርገው በዚህ ዓመት ይህን አደርጋለሁ የሚለው አንደኛ የተሻለ ውጤት ለማግኘት ነው። ያለፈውን ያስባል፣ ውጤት ያመጣውን ማስቀጠል ይፈልጋል። ባላመጣው ላይ ደግሞ አዲስ ውጤት ይፈልጋል። ሁለተኛ ደግሞ ደስተኝነትን ለመጨመር ነው። የተሻለ ደስተኛ ሰው።
አዎ፣ በምንኖርበት አሁን ብዙ ጊዜ ትምህርትም ሲጀመር ስራም ስንጀምር ብዙ ነገሮች ሲጀመሩ ለሚቀጥለው ዓመት ይባላል፣ በተለምዶ ለሚቀጥለው ዓመት ይባላል። ግን እንደው አንዳንድ ጊዜ ወደ ኋላ መለስ ብዬ ሳየው በጀት ራሱ ከሐምሌ 1 ጀምሮ ጸድቆ ነው የሚሰራው።
ልክ ነው።
እኛ የህይወታችንን እቅዶች ወይም ደግሞ እንደ ግለሰብ በምንኖርበት ጊዜ የምናቅዳቸውን እቅዶች ህይወታችንን ለማሻሻል የተሻለውን ነገ በቤታችን፣ በኑሯችን፣ በህይወታችን ለማምጣት ስንፈልግ መስከረም ላይ ሆኖ ለመስከረም ማቀድና ነሐሴ ላይ ሆኖ ለመስከረም ማቀድ ይለያያል። እኛም ለዛ ነው ነገን ዛሬ ላይ መስራት
አስቀድመን፣ ልክ ነው፣ ለተሻለ ውጤት፣ ለተሻለ ደስተኝነት፣ እንዲሁም ደግሞ ሶስተኛው ምክንያት ደግሞ የተሻለ ግንኙነት። ሰው relational ነው። ሰው የግንኙነት ፍላጎት አለው፣ ማህበራዊም ነው። ስለሆነ የተሻለ ውጤት ይፈልጋል፣ የተሻለ ደስተኝነትና የተሻለ ግንኙነትን ማግኘት፣ መመስረት፣ የሚወደድበት፣ የሚከበርበት፣ አስተዋጽኦ የሚያበረክትበት ቦታ ላይ የመኖር ፍላጎት አለው። በተፈጥሮ የሰው ልጅ ያንን ስለሚፈልግ ሁልጊዜም አዲስ ዓመት ሲመጣ ያንን ያለፈውን ዓመት እየዘጋ አዲሱን ዓመት ለመፍጠር ይሞክራል። እንግዲህ አዲስ ዓመት በግሉ ይዞት የሚመጣው ምንም ነገር የለውም፣ ቀናቶች ናቸው። በዚህ ዓመት 2015 ምን ቀን ነው የሚውለው? እሁድ ቀን ነው የሚውለው።
2015 እሁድ ቀን።
እሁድ ቀን ነው የሚውለው።
ጳጉሜ 5 ነው።
አዎ፣ እኛ ነን እንጂ የተለየ የምናደርገው it's just another Sunday፣ በቃ ሌላ አንድ ሌላ እሁድ ነው። ግን ልዩ የምናደርገው እኛ ነን። ሰው የህይወቱ ባለቤት መሆኑን ከፈጣሪው ቀጥሎ ከፈጣሪውም ጋር ደግሞ የሚሰራ መሆኑን በማወቅ ለምናስበው ሀሳብ፣ ለምንናገረው ንግግር፣ ለምናደርገው ድርጊት ባለቤቶቹ እኛው መሆናችንን በማወቅ ለውጤቱም ሆነ ለጥሩም ተሸላሚ ለመጥፎውም ደግሞ ተጠያቂ እንደሆንን አውቀን እንግዲያው ምን አይነት ህይወት መፍጠር እንፈልጋለን፣ ምን አይነት ህይወት መኖር እንፈልጋለን ብለን መነሳት ይጠበቅብናል። እንግዲህ ይህንን ሲያወራ አንድ TEDx ላይ በጣም ብዙ ተመልካቾች፣ ሚሊዮን የሚሆኑ ተመልካቾች ያዩት አንድ ጥሩ ንግግር እያየሁ ነበር ሰሞኑን እና ምን ይላል እሱም፣ ለምንድን ነው የአዲስ ዓመት resolution ኖች እነዚህ በአዲሱ ዓመት ይህን አረጋለሁ ይህን አላደርግም እያሉ ሰዎች የሚጽፏቸው ጽሁፎች ለምንድን ነው የማይሳኩት የሚለውን ከራሱ ተሞክሮ ላይ ይነሳና ለምንድን ነው ሰዎች እንዲህ ካሉ በኋላ የማይሳካላቸው፣ ያሉትን ለምንድን ነው የማያደርጉት ይልና እንደውም እሱ አብዛኛው ሰው የአረጋለሁ ያለውን ነገር የመጀመሪያው ወር ልክ እንዳለቀ ከ90% በላይ የሚሆኑ ሰዎች አረጋለሁ ያሉትን ትተውታል ይላል። እነዛ 10% የሚሆኑ ሰዎች ደግሞ ይሄዱ ሄዱና እስከ 3 ወር ድረስ ይቆዩና ይጣላል። እና ለምንድን ነው እንደዚህ የሆኑት ብሎ ሲናገር አንድ ሁለት ምክንያቶችን ያስቀምጣል። የመጀመሪያ የሚናገረው እንደ one way ነው ወይም እንደ አንድ መንገድ ብቻ ነው። ሰው resolution ኑን ሲጽፍ አጀንዳውን ያወጣና እንዲያረጋለሁ እንዲያላረግም እንዲያረጋለሁ እንዲያላረግም እንዲያላረግም እያለ ዝም ብሎ ነው የሚያዘንበው ይላል። ሁለተኛው ትልቁ ችግርና ትልቁ ምክንያት ደግሞ ተጠያቂነት የለውም። ጻፈው ወይም ጻፈችው፣ አጀንዳ ላይ አስቀመጠው፣ አጀንዳ ደብተር ላይ አስቀመጠችው፣ ተቀመጠ። ከዛ የት ጋር ደረሰ፣ እንዴት ነው የሚል ክትትል የለውም፣ ግምገማ የለውም፣ accountability የለውም። ባትኖሩ አሁን በኃይሉ አንተ ብትጽፍና ያንን ደብተር ላይ ብቻ አስቀምጠህ ዞር ብትል ማን ነው የሚከታተልህ?
እሱ ነው አሁን የራሳችን ቃል ተጠያቂነቱ ለራሳችን ነው የሚሆነው። አንዳንዴ እንላለን ይሄንን እሰራለሁ፣ ይሄንን አደርጋለሁ፣ በዚህ እኖራለሁ፣ ወይም ደግሞ እነዚህ መፈጸም አለባቸው፣ እነዚህ ነገሮች መሳካት አለባቸው፣ በዚህ አመት እንትኔ በዚህ አመት ስኖር እነዚህ እነዚህ ነገሮች ማሳካት አለበት ብዬ ሳስቀምጥ ተመልሼ ማየት ያለብኝ እኔ ነው። ከተሳኩ የሚጠቅሙት እኔንም ስለሆነ በዙሪያ ያሉ ምናልባት እንግዲህ በተለየ ሁኔታ የኔ መጠቀም የኔ ማደግ የቤተሰቦቼ የአካባቢ ምናምን ሊሆን ይችላል ከፍ ስናደርገው፣ ግን መጀመሪያ እኔ የምጽፋቸው ነገር እኔን አስቤ የጻፍኳቸው ናቸው። የኔ መማር እማራለሁ ስል እኔ ነኝ የምጠቀመው።
በአንተ ዙሪያ ብቻ ነው የሚሽከረከረው።
በእኔ ዙሪያ ነው።
ይሄም ሰውዬ የሚገርምህ የሚለው የመጀመሪያው እንዳልኩ one way ነው ወይም እንደ ወንዝ ከአንድ አቅጣጫ ነው የሚፈሰው ይላል። ሁለተኛው ተጠያቂነት የለውም። ምክንያቱም ተጠያቂነት የሌለው ያ ነገር ቢሳካ ራሱ በአብዛኛው እዚህ ላይ የሚጻፉ ጽሁፎች በአብዛኛው የሚያተኩሩት ግለሰቡ ላይ ብቻ ነው። ያ ደግሞ ተመልሶ ወደ ሰውየው ወደ ጻፈው ሰው energy ወይም ጉልበት ይዞ አይመጣም። ለሌላ ሰው ስለማይተርፍ ከሌላ ሰው positive feedback፣ ከሌላ ሰው መልካም ምስጋናም ይሁን መልካም ተቀባይነት ስለማያገኝ ሰውየው ሲደክመው ይተወዋል ይላል። በመጨረሻ በጣም የሚገርምህ ግን systematic አይደለም ይላል። በአራተኛ ደረጃ ሲያስቀምጥ ሰው ዝም ብሎ አረጋለሁ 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 አላረግም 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 ብቻ ነው የሚለው እና እንደውም ሲቀመጡ ራሱ የሚደረደሩበት መንገድ ትክክል አይደለም። ለምሳሌ ኪሎ መቀነስ እፈልጋለሁ ይልና ይህን ያህል ኪሎ ከሰውነቴ ላይ መቀነስ እፈልጋለሁ የሚል ይጽፍና ወዲያው ደግሞ ከስሩ ይህን መጽሐፍ አነባበቤን ማሻሻል እፈልጋለሁ። Even አቀማመጡ እንኳን እንትን አይደለም፣ systematic አይደለም። ስለሆነ ውጤት እንዲያመጡ የሚፈልጉ ሰዎች በ system ሊያስቀምጡት ይገባል። አንደኛ። ሁለተኛ ደግሞ በተለይ በዋናነት ተጠያቂነትን ወይም accountability ን ሊያዳብሩ ይገባል ይልና እሱ ከቤተሰቦቹና ከጓደኞቹ ጋር ኢንተርኔትን እየተጠቀመ የሚበላውን፣ የሚጠጣውን፣ የሚሰራውን ስፖርት በሙሉ ለነሱ እየላከ በአንድ ዓመት ውስጥ እንዴት አድርጎ የሚገርም ውጤት እንዳመጣ ያካፍለናል። እኛም እንግዲህ ለአድማጮቻችን ማምጣትና ማስታወስ የምንፈልገው ያለቀው ዓመት በቃ አሁን እንግዲህ ምንድነው ስንጀምር እንደተባባል ነው ይሄኛው 2014 እንዳለቀ እንደ መጨረሻው ቀን እንቁጠረው የዛሬውን ቀን።
ኦዲትን በለው።
ኦዲትን በለው።
የ2014 የመጣንበትን መንገድ ምን ተሳኩ፣ ምንስ አልተሳኩም፣ ካልተሳኩት ነገሮች ምን እንማር፣ ከተሳኩት ነገር ደግሞ ጠንካራ ጎኖቹን የእኛን strengths bravo ወይም ደግሞ በቃ አደረግኩት አሳካሁት ብለንም ደግሞ ምንኮራበትን ነገር ሰብስበን ካላሳካንባቸው ካጣንባቸው ነገር ደግሞ ስህተቶቻችንን ወይም ድክመቶቻችንን እንደ ትምህርት ወስደናቸው ኦዲት አድርገን ራሳችንን ወደሚቀጥለው አመት የምንሄድበት ነው። አሁን ብዙ ጊዜ እንደውም እኔ በማስበው 2014 ሲገባ 2013ን ይዘነው ከሆነ እየሄድን ያለ ነው የምንኖረው ከ2013 ያስተረፍናቸውን ጊዜያቶች ነው የሚሆነው። አሁንም 2015 ሲገባ 2014 የተሆናቸውን ነገር እንዲህ ወይ 2014 እኮ እንደዚህ እሰራለሁ ብዬ አስቀምጬ እኮ አልሰራሁትም ብለን ያስቀመጥናቸውን ይዘን ከሆነ የምንሻገረው 2015 ላይ 2014ንም 2015ንም እኩል እናስኬድ እያልን ትግል ውስጥ ነው የምንገባው።
አየህ፣ ትልቁ ነገር ይሄ ነው። 2014 ላይ በአካል ትኖራለህ፣ ግን የምትኖረው አንዳንዱ ሰው 2006 ላይ፣ 93 ላይ፣ 90 ላይ ምናምን ሁሉ stuck ያደረጋል። እና እንደውም አንድ ሰው ሲያስተምር ምን ይላል? ለምንድን ነው የባለፈው ዘመን ላይ ቁጭ ብለን ዛሬ ላይ ሆነን የባለፈው ጋር bound የሆን የምንታሰረው የሚለውን ሲያመጣ አንደኛው ትልቁ ምክንያት ጸጸት ነው ወይም regret ነው። Regret ያለበት ሰው፣ ጸጸት ያለበት ሰው እንግዲህ ይሄ ወይ ተሸንፎ ሊሆን ይችላል፣ ተበድያለሁ ብሎ ሊያስብ ይችላል፣ ቂም ይዞ ሊሆን ይችላል። ስለሆነ ለምሳሌ ያ ነገር የዛሬ 3 ዓመት 4 ዓመት ከሆነ አንተ ዛሬ ላይ ካልዘጋኸው ቀናቶቹ ቁጥሮቹ ነው እንጂ የሚሄዱት አንተ የምትኖረው እዛ ላይ ነህ፣ የቆምከው እዛ ላይ ነው። ሁልጊዜም ትላንትና ውስጥ ላይ እንድንቆም እንገደዳለን። በተለይ ይቅር ብለን ዘግተን ራሳችንንም አንዳንዴ ለራሳችን እንደውም በጣም ብዙ ጊዜ የሚያስፈልገው የይቅርታ አይነት የራስ ይቅርታ ነው።
የራስ ይቅርታ ነው። ሰው ለራሱ ይቅርታ ካላረገ አንዳንድ ጊዜ ራስን መቀበልና ራስን ይቅርታ ማድረግ፣ ራስን ከተቀበለና ራስን ይቅርታ ካለ ሰው ሌሎችን ላይቀበልበት የሚችልበት ምክንያት አይኖርም።
ልክ ነው።
ምክንያቱም ብዙ ነገር አንዳንድ ጊዜ ራሳችን ላይ የምናደርጋቸው ነገሮች ናቸው ለራሳችን መጥፎ ነገር ውስጥ መገኘት ምክንያት የሚሆኑት እና ራሳችንን ይቅርታ ካልን ሌሎችን በይቅርታ ለመቀበል ችግር የለውም።
ልክ ነው።
ግን አንዳንድ ጊዜ የ post card ላይ ጥቅስ ብቻ ሆኖ ለምን ይቀራሉ? ስለዚህ ይቅርታ ቃላቶች?
ልክ ነው። በጣም የሚገርምህ የሰው ልጅ እንደውም አንዳንዴ ሌላውን ሰው ይቅር ማለት ይቀለዋል። በጣም እንግዲህ እኔ ባለፉት 16 ዓመታት ገደማ በ leadership development፣ በ leadership coach ነት፣ በ entrepreneurship coach ነት ነውና ያለሁት። ብዙ ሰዎች ለሌላ ሰው በጣም ደግ ናቸው፣ ለራሳቸው ግን ደግነት እንደሚጎላቸው አስተውያለሁ። ሌላውን ሰው ሁሉ ይቅር ይላሉ፣ ለሌላ ሰው ያስባሉ፣ ለሌላ ሰው ይጠነቀቃሉ። ያንን ደግነትና ያንን ይቅር ባይነት ግን ብዙ ሰው ለራሱ ማድረግ ይከብደዋል እና ያንን ማድረግ ስለሚያቅተው በጸጸት ትላንትና ውስጥ ይኖራል። ሁለተኛው ምክንያት ደግሞ ዛሬ ላይ ዛሬን በአግባቡ እንዳንኖር የሚያደርገን አንደኛው ጸጸት ነው ብለናል። ሁለተኛው ደግሞ ጭንቀት ነው። ነገ ምን ይሆን ይሆን፣ ይሄኛው regret ነው፣ ይሄኛው ደግሞ anxiety ነው። ነገ ምን ይሆን ይሆን ብለህ ዛሬ ላይ ቁጭ ብለህ የማታውቀው ነገ ላይ በጣም ወደፊት ትገባለህ። ቂም፣ ጥላቻ፣ ጸጸት ደግሞ ሲኖርህ፣ regret ሲኖርህ ደግሞ ትላንትና ላይ ትኖራለህ። ከዛ ሁለቱም ግን ከእጅህ ላይ ያለውን ትልቁን ሀብት አሁንህን ይሰርቁሃል።
ዛሬ ከዛሬም ደግሞ አሁናችንን ይሰርቁናል፣ አንኖርም።
አሁን ይጠፋል። አዎ
ለዛ ነው ትልቁ ነገር የትላንት ጸጸቶች፣ የነገ ጭንቀቶች የዛሬን ተስፋና የዛሬን እድል ወስደው ነው የሚቀሩት።
አዎ አዎ፣ አይገርምህም? እንደውም አንዳንድ ጊዜ በጣም የሚያሳዝነኝ እንዲሁ በስራ በ coaching ስራም ላይ ብዙ የማስተውለው ትልቁ ነገር አንዳንድ ጊዜ ተበዳይ በጣም ያሳዝናል። ሁለት ጊዜ ይሞታል የሚበደል ሰው። መጀመሪያ ስለተበደለ በደል ስለደረሰበት ነው። ሁለተኛ ያንን በአንድም ይሁን በሌላ መንገድ ዘግቶ ወደፊት መሄድ ስለማይችል ደግሞ ተሸክሞት ዛሬው ይበላበታል። አይኖርም። በቃ ሁለቴ ነው የሚሸነፈው። የሚያሳዝን ማለት ነው። ከዛ ዞር ሲል 10 ዓመት አልፏል፣ 15 ዓመት አልፏል በጸጸትና በ regret ውስጥ ወደኋላ በመመልከት ውስጥ።
ከዛ በኋላ ነው እነዚህ አሁን ጸጸትን ተቀብለ፣ ሁለተኛ ደግሞ ጭንቀት ሲደመርበት ዛሬ ላይ መስራት ያለብንን ስራ ሳንሰራ፣ ዛሬ ላይ ማሳካት ያለብን ነገር ሳናሳካ ደግሞ ስናልፈው ተስፋ መቁረጥ የሚባለው የዛን ጊዜ ደግሞ ይመጣል፣ ሶስት ይሆናል።
ሶስተኛ ይሆናል። አየህ፣
ሁሉም በአጠቃላይ ደግሞ አለመኖር የሚል ሌላ ሸክም ይወስድብናል።
አሁን እኛ እንግዲህ አድማጮቻችን ውጤታማ እንዲሆኑ ስለሆነ የምንፈልገው፣ ውጤታማ መሪ፣ ውጤታማ entrepreneur፣ ውጤታማ ሰው፣ ውጤታማ ዜጋ እንዲሆኑ ስለሆነ የምንፈልገው አሁን አንድ ወር ከጥቂት ቀናት አሉን፣ ከ3 ቀናት ገደማ አለን ይሄኛውን አመት ለመዝጋት። እስቲ ኦዲት እንስራ። ግን ፕላናችን ብቻ ሳይሆን ኦዲቱም ራሱ systematic መሆን አለበት።
በሚገባ።
System ይፈልጋል። ፕላኑ እንዲሆን የምንመክራችሁ ምን ይሁን ታዲያ? የአዲስ ዓመት እቅዳችሁን ከአሁኑ ጀምሮ እያሳባችሁ መጻፍ ጀምሩ። ታዲያ እሱ ምን ይምሰል ሲባል በተቻለ መጠን ጎል እንዲከተል የምንፈልገው ሞዴል አለ። በ management ትምህርት እንደምታውቁት፣ በቢዝነስም ትምህርት ውስጥ እንደምታውቁት ጎሎች ሁልጊዜም SMART መሆን አለባቸው እንላለን። SMART መሆን አለባቸው፣ SMART ማለት ነው።
በሚገባ SMART ስንል ከፍ አድርጋችሁ ያዙት በደንብ እናንተም አድማጮቻችን እየተከታተላችሁን SMART goal ኦች ግቦቻችን SMART መሆን አለባቸው፣ የምናቀዳቸው እቅዶች SMART መሆን አለባቸው ስንል ከምን አንጻር ነው የሚለውንም ደግሞ ከኛ ጋር እናየዋለን።
አዎ ያዙት። አዎ አዎ፣ ልክ ነው፣ ልክ ነው። የመጀመሪያው specific መሆን አለበት፣ ግልጽ ያለ በቃ ኪሎ እቀንሳለሁ ሳይሆን በ2015 ኪሎ እቀንሳለሁ።
አሁን ምንድን ነኝ? ምን ያክል ኪሎ ነው ያለኝ?
አየህ፣ ይሄ ማለት ነው።
በስንት ኪሎ ልመዘን?
ልክ ነው። ዛሬ ላይ ስንት ኪሎ ነኝ? መቼ ላይ ስንት ኪሎ መሆን እፈልጋለሁ? መቼ ላይ ስንት ኪሎ መቀነስ አለብኝ?
ግልጽ ብሎ መቀመጥ መቻል አለበት። ወይም ደግሞ ሰው ዝም ብሎ ሰላማዊ ሰው መሆን እፈልጋለሁ፣ ሰላማዊ ልትለካው አትችልም።
ከምን አንጻር የሚለው ራሱ መቀመጥ መቻል አለበት።
አየህ፣
ከሰው ጋር ያለኝ ግንኙነት ሰላማዊ መሆን አለበት።
መሆን አለበት።
ውስጤ አለመረበሽ፣ የተረጋጋ አይነት ሰው መሆን፣ ሰላማዊ ብሎ ስናስቀምጠው ሰላማዊ በምንድን ነው የሚለው ራሱ።
ልክ ነው። ሰፈር ውስጥ ነው፣ ቤት ውስጥ ነው፣ የእምነት ተቋም ውስጥ ነው፣ ቢሮ ውስጥ ነው።
በምን?
ግልጽ ያለ መሆን መቻል አለበት። በቤተሰቤ በስራዬ ሰላማዊ ሰው መሆን አለብኝ ብለን specifically ማውጣት ያስፈልጋል ማለት ነው።
Specific የሚለው
ሌላኛው measurable መሆን መቻል አለበት ወይም መለካት አለበት፣ መቆጠር መሰፈር አለበት። ይህንን የተናገረው አንድ የኬሚስትሪ ባለሙያ ነው። በእርግጥ የተለመደ የ leadership እና የ change አባባል ሆኗል። ዩ ክኖት ኢምፕሩቭ ዋት ዩ ክኖት ሜዠር ይባላል። ማትለካውን ነገር ልታሻሽለው አትችልም። አንድን ነገር ግን ስታቀው ስትለካው፣ ለምሳሌ 7 ከሆነ መሆን የነበረበት ግን 10 ከሆነ አሁን ስንት እንደሆነ አውቀሃል ማለት ነው። 7 ነው። የሚጎድልህ ስንት ነው? 3 ነው። Measurable ስለሆነ ያቺን 3 እንዴት እንደምታስተካክል ማሰብ ትችላለህ ማለት ነው። ስለሆነ ጎሎቻችን በተቻለ መጠን የሚሰፈሩ የሚለኩ መሆን አለባቸው፣ የሚመዘኑ መሆን
የሚመዘኑ መሆን አለባቸው። በሚገባ። አንዳንድ ጊዜ እንደዚህ ጋር ይሄ መመዘን የሚለው ጋር ሰዎች ከጭንቀት ጋር የሚያያይዙበት ጋር ነው። እዚህ ጋር ለምንድን ነው እንደዚህ በዚህ ልክ ይሄን ያክል መሆን አለበት የሚል ጭንቀት ውስጥ ለምን እገባለሁኝ? መኖር ነው፣ ህይወት ይቀጥላል፣ ባለሁበት ልቀጥል፣ ወይም ደግሞ በቃ ሲሆን ቀን ሲያመጣው ያመጣዋል አይነት እንትን ውስጥ ይገባል። Measurable ነው መለካት አለበት፣ መመዘን አለበት፣ መሰፈር አለበት ስንል ግን ለምሳሌ ከባዱ ነገር የአየር ንብረት በዲግሪ ሴንቲግሬድ እኮ ይለካል፣ ይመዘናል። እኛ በህይወታችን ማሳካት የምንፈልጋቸው ይሄ ነገር መሆን አለበት በህይወቴ ብለን ግብ ስናስቀምጥ ያ ነገር እንዴት አይመዘንም? እንዴት አይሰፈርም? ከምን አንጻር ምን ላሳካ? ለምሳሌ ከገቢ ትላንት ከነበርኩበት የገቢ ሁኔታ ዛሬ ከፍ ማለት አለበት።
ልክ ነው።
So በምን ከፍ ይበል፣ በስንት?
ልክ ነው።
እነዛ ነገሮች ናቸው measurable።
በደንብ measurable ነው። አብዛኛው የህይወት ነገር እንደው እኛ አሁንም በዚህ በስራዬ ውስጥ ከዚህ ሁሉ አመታት በኋላ ያስተዋልኩት በጣም የሰው ልጅ የሚገርም ባህሪ ችግርን ይለምዳል እና ችግርን ይወዳል። ዝም ብሎ ማማረር ማማረር ማማረር፣ መሽከርከር፣ እዛ ውስጥ መኖር፣ ከዛ እዛ ውስጥ እንደውም identity ስብዕና ሁሉ የሰው ልጅ ያዳብራል። አደለም መውጣት ነው የምትፈልገው? አዎ መውጣት እፈልጋለሁ። Okay፣ ምን አይነት ጎል እናስቀምጥ? የገቢ ችግር ነው። አሁን ስንት ነው ያለው? ወደ ስንት ይደግ? ማወቅ አለብህ። ነገር ግን አልተለመደም ያ እና ዝም ብለን ስንጽፍም ገቢን ማሳደግ ትላለህ። ምን ማለት ነው ገቢህን ማሳደግ?
Even ገቢው በምን እንደሚያድግ ራሱ እንኳን አናስቀምጥበት።
አሁን አየህ፣ ወደሚቀጥለው ደግሞ ስንመጣ ይህን በማድረግ እንዲህ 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 በመስራት ገቢን ማሳደግ። ልክ ወደዚህ ደግሞ ስትመጣ እነዛን እንዳትሰራ ያደረጉ ጊዜህን የሚበሉ ነገሮች ስላሉ ጊዜ አጠቃቀሜ ማሻሻል፣ ጊዜ አጠቃቀሜን ማሻሻል፣ ጊዜን የሚበሉት እነዚህን መቀነስ። አየህ፣ ወደ tangible ነገር ወደ ጎልነት እየተቀየሩ ይመጣሉ። ስለሆነ ሁለተኛው በአዲስ ዓመት እንድትጽፉት የምንፈልገው የእቅድ አይነት measurable መሆን አለበት የሚለው ነው። መለካት አለበት። ሶስተኛው achievable መሆን አለበት። Achievable መሳካት የሚችል።
መሳካት የሚችል። አንዳንድ ጊዜ የራስ ግብ የራስ እቅድ ለራስ ሸክም መሆን የለበትም። አንዳንድ ጊዜ አደናቅፎ የሚጥለን አይነት ነገር መሆን የለበትም። Achievable ነው ወይ፣ ልናሳካው እንችላለን ወይ? ልናሳካው እንችላለን ስንል ከምን አንጻር እናየዋለን? እኛ ካለን አቅም፣ እኛ ካለን እውቀት፣ እኛ ካለን ክህሎት፣ በእኛ አመለካከት። ምናልባት በዚህ አጋጣሚ ራሱ እኮ እኛ ያለንን ነገር በምንመዝንበት ጊዜ ማሻሻል ያለብንን ነገርም እየጠቆመን ይሄዳል።
ልክ ነው።
Achievable ነው ወይ፣ መሳካት ይችላል ወይ፣ መተግበር ይችላል ወይ ስንል አዎ፣ ከምን አንጻር ግን ነው መተግበር የሚችለው? እኔ ባለኝ እውቀት፣ እኔ ባለኝ አቅም፣
ልክ ነው። ባለህ resource፣ ባለህ ኔትወርክ፣ ባለህበት ቦታ ላይ። አሁን የዛሬ አመት እንደ ኤሎን ማስክ የራሴን ሳተላይት አመጥቃለሁ ብትል achievable አይደለም። እንደው ገንዘቡ ሁሉ እንኳን ቢኖርህ በአንድ አመት ውስጥ ያን ሁሉ ሮኬት ምን ምን ሰርተህ ያን ሁሉ አይመጣም። ልክ እንደዚህ ይሆናል። አንዳንዴ ሮኬት አመጥቃለሁ አይነት ፕላኖች እናስባለን። ደግሞ በጣም የሚገርመው ትልቁ ነገር የ goal setting፣ ይሄ ግብን የማስቀመጥ ትልቁ ጉዳይ ግብ ልምምድ ይጠይቃል። በትንሽ በትንሹ ግብ ማግባት ያልለመደ ሰው ትልልቅ ግብ ስላስቀመጠ አይችልም እያልኩ አይደለም፣ ሊችል ይችላል፣ ግን በጣም ከባድ ስራ ይጠይቀዋል። እና ብዙ ጊዜ ባለሙያዎች የሚመክሩት እንደውም በጥቂቱ መለማመድ፣ ለምሳሌ ሙሉ በሙሉ ስኳር ከመተው 2 ማንኪያ ከሆነ በእያንዳንዱ ቡና ውስጥ የምታደርገው ዛሬ ከአንድ ከሩብ ለአንድ ሳምንት ለምናምን፣ ከዛ አንድ ብቻ፣ ከዛ ግማሽ ብቻ፣ ጥቃቅን ግን ወደ ግብህ የሚወስዱ ትንንሽ እርምጃዎች ከትልልቅ እርምጃዎች እንደሚበልጡ ብዙ በተለይ አሁን እኛም የዛሬ የሚቀጥለው የ entrepreneur mindset session ኣችን በሸራተን አዲስ August 20 የምናዘጋጀው ፕሮግራም የሚያተኩረው በዋናነት እዚህ ላይ ነው። Habit፣ discipline እና ውጤት፣ ውጤታማነት የምንላቸው የጠባያችን ልማዶቻችን ከውጤታማነታችን ጋር በጣም ይያያዛሉ። ብዙ ጊዜ የአዲስ ዓመት resolution ኦቻችን የማይሰሩበት ሌላኛው ምክንያትም ጠባዮቻችን ልማድ ስላለን ይሄ ሁሉ
struggle። ልማዶቻችን ናቸው እኛን የሚሰሩት። አንዳንዴ
You see፣ ይሄንን ልማድ ለመቀነስ በአንዴ ከመሞከር ይልቅ በትንሽ በትንሹ፣ ልማድ ደግሞ በልማድ ስለሆነ የሚተካው፣ አንድን ልማድ በሌላ ልማድ እየተካ በትንሽ በትንሹ አድርገህ achievable የሆነ ጎል አስቀምጠህ በትንሽ በትንሹ ብትሄድ ወደዛ ይሄዳል። ለምሳሌ መጽሐፍ ማንበብ ሲባል የሚመጣልን አንዴ መጽሐፍ ይዘን ገጽ በአንዴ ማንበብ
600 ምናምን መያዙን ነው የምናየው። እነዚህ messenger story የሚባሉትን አንዳንድ ጊዜ እኮ እንደውም ምን ይላል፣ የፎቶዎችን ወይ የተፈጥሮ ፎቶዎች የተነሱበት ምናምን caption ኦቹ ከስር የሚጻፉ መልእክቶችን ማንበብ ራሱ አንደኛው ነው።
የማንበብ አይነት
እኔ ማንበብ አልወድም፣ እሺ ለመውደድ ግን እሰራለሁ በዚህ አመት ካልኩኝ መጀመሪያ ያለብኝ ምናልባት ጋዜጣ ላይ፣ አንዳንድ ጊዜ ጋዜጦች ላይ እንደውም አስታውሳለሁ አለማየሁ ገላጋይ የሆነ ጽሁፍ ላይ ይመስለኛል እንትን አንዳንድ ጊዜ ይሄ ተማሩ በጣም የተማሩ ናቸው ለምንላቸው ራሱ የሚቀመጡ ነገሮች ሳያነቡትም ሊከፍሉት ይችላሉ። በትንሾቹ ነው የምንጀምራቸው። ጋዜጣ ከማንበብ ሊሆን ይችላል፣ መጽሔት ከማንበብ ሊሆን ይችላል። ከዛ በኋላ ትናንሽ የሆኑ እነዚህ አጫጭር ታሪኮችን ከማንበብ፣ ከዛ በኋላ ወደ ትልቁ እንሄዳለን።
መጽሐፍ ብዙ ሰዎችም ትልልቅ ደራሲያን በጥቃቅን የጽሁፍ ልማዶች በ20 ደቂቃ፣ እኔ የኔን ህይወት ራሱ በጣም በሚገባ ከቀየሩ መጽሐፎች አንደኛው መጽሐፍ የተጻፈው Thank You for Being Late የሚል recently ብዙ ነገር ያስተማረኝ መጽሐፍ ነው። እና እሱ መጽሐፍ እንኳን የተጻፈው ብዙ ጊዜ ሳነሳ እንደሰማው ጋዜጠኛ ነው። Interview ሊሰራ ሲሄድ ሰዎች በአብዛኛው 20 ደቂቃ ያህል ያረፍዱበታል፣ 15 እስከ 20 ደቂቃ ያረፍዱበታል። እና ያቺን 15 እና 20 ደቂቃ እየቆጠበ እሱ እንግዶቹ እስኪመጡ ይጽፋል። ያ መጽሐፍ ተጠራቀመና ዓለም ላይ በጣም በከፍተኛ ሁኔታ የተሸጠ best selling መጽሐፍ ሆነ ማለት ነው። ግን በነዛ 20 ደቂቃ ሽርፍራፊ ደቂቃዎች ውስጥ አንድ መጽሐፍ ተጻፈ። እና achievable goal ስናወጣ ትልቅ ነገር ከማስቀመጥ ይልቅ ትንንሽ የተሰባበሩ ትንንሽ የተሰባበሩ ጎሎችን ማስቀመጥ። በመጨረሻ ደግሞ አራተኛው የ SMART አራተኛው ይዞታ timely መሆን አለበት። በጊዜ ውስጥ ይህን ያህል ኪሎ መቀነስ እፈልጋለሁ በዚህ ጊዜ ውስጥ ማለት ያስፈልጋል። ዝም ብሎ ኪሎ መቀነስ እፈልጋለሁ፣ ቆንጆ መሆን እፈልጋለሁ፣ ጥሩ መሆን እፈልጋለሁ የሚባል ነገር የለም። በዚህ ጊዜ ውስጥ ይህን ያህል ኪሎ መቀነስ እፈልጋለሁ። በመጨረሻ እንግዲህ ከ SMART ነው ካልን በኋላ የምንጨምርላችሁ አሁን አሁን ያሉ ጽሁፎች፣ አስተሳሰቦች የሚደግፉት የምታወጡት እቅድ ደግሞ እናንተን ደስ የሚያሰኝ፣ ቶሎ ቶሎ reward ያለው፣ ነገንም ደግሞ ይህንንም እኮ ማድረግ እችላለሁ የሚያስብል ደስ የሚያሰኛችሁን ደግሞ ነገር ጨምሩበት ይላሉ።
አዎ፣ አንዳንድ ጊዜ realistically መሆን achievable የሚለው ውስጥ እናጠቃለዋለን ብዙ ጊዜ እሱን ደስ የሚለንም አንዳንድ ጊዜ SMART ብለን ውስጥ እናስቀምጠው realistic ሆነን ለእኛ ደስ የሚለን አንዳንድ ጊዜ እኔ ምን እፈልጋለሁ የሚለውን ሳናቀው፣ እኔ ምን ያስደስተኛል የሚለውን ሳናስቀምጥ ይሄ መሳካት አለበት፣ ይሄ መሆን አለበት፣ በቃ መሳካት ይችላል፣ እሺ በዚህ ጊዜ መሳካት ይችላል ብለን ልናስቀምጠው እንችላለን። ግን ለእኛ sense ይሰጣ ነው ወይ? Realistic ነው ወይ?
Realistic ነው እና ማድረጌ ደግሞ ደስታ ይሰጣኛል ወይ?
እኛን ያሳምናል? እኛን ካላሳመነ
ደስታ አለ ወይ? አዎ፣ አንተ ነህ አድራጊው።
በሚገባ።
ነገ ጠዋት፣ አሁን ዛሬ ሰኞ ነው፣ ማክሰኞ የምትነሳው ተኝተህ አንተ ነህ። ስለሆነ ስትነሳ ደስ ብሎ ልታደርገው ስለሚገባ አንተን መርሳት የለበትም። Goal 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 ብቻ ሆኖ አንተ ምርር የሚልህ ነገር መሆን የለበትም። ጥቃቅን reward ኦች፣ ጥቃቅን ሽልማቶች ከውስጡ ቢኖሩት በጣም ጥሩ ነው ብለን እንመክራለን። ይህንን ካልን ግን እሺ ከፕላን በፊት የሚመጣ አንድ ነገር የለም ስንል አንድ ትልቅ ነገር አለ። የመጀመሪያው ግምገማ፣ ምዘና ነው፣ ወይም reflection የምንለው ማለት ነው። Reflection የምንለው ነው። እንግዲህ እነዚህን ሁሉ ደግሞ የያዘ በጣም ጥሩ ፕሮግራም August 20 ሸራተን አዲስ የ entrepreneur mindset session ኣችንን ብትካፈሉ በጣም ደስ ይለናል። በተለይ ብዙ ጊዜ ራሳችንን በመቀየር ሂደት ውስጥ የሚያስቸግሩን ልማዶቻችን ናቸው። ሰው መለወጥ ይፈልጋል፣ ሰውየው መለወጥ ይፈልጋል። ነገር ግን ሰኞ በጠዋት ከእንቅልፉ እንደተነሳ የመጀመሪያ አይምሮ ተከፍቶ ከማሰቡ በፊት ሰውየውን ከአልጋ ከማውጣት አንስቶ አልጋ ውስጥ ተመልሶ እስኪገባ ድረስ ልማዶች ውስጥ ነው የሚሽከረከረው።
አዎ፣ ለውጥ specially እነዚህ ለውጦች ጋር ስናስብ እንግዲህ እያወራን ያለነው አድማጮቻችን ስለ ማቀድ ነው። አዲስ ዓመትን በሀሳብ፣ አዲስ ዓመትን በተሻለ ማንነት ለመገኘት እናስባለን። እና እዚህ ጋር ስናነሳው ለውጦች ብዙ ጊዜ ምቾት ይነሱናል። ምክንያቱም ከነበርንበት ምቾት ይሰጠናል ብለን ከነበርንበት ነገር ለመውጣት ነው። ለምሳሌ አንድ ሰው በቀን ውስጥ 8 ሰዓት ነበር የምሰራው፣ ወደ 14 ሰዓት መሄድ አለብኝ ብሎ ካሰበ፣ ወደ 14 ሰዓት መሄድ አለብኝ ብሎ የሚያስብ ከሆነ ጠዋት በጠዋት መነሳት ላይችል ይችላል። ጠዋት በጠዋት መነሳት ላይችል ይችላል። ጠዋት በጠዋት መነሳት ካልቻለ ደግሞ እነዛ ነገሮች ጠዋት ያለው እንቅልፍ፣ ይሄ ምቾቱ፣ በጠዋት ከእንቅልፉ ተነስቶ ወደ ስራ መሄዱ፣ እነዛ ነገሮች ምቾት ሆኖ ተቀብሏቸዋል። ምቾት ናቸው ብሎ ተቀብሏቸዋል። እነዚህ ነገሮች ለመቀየር ግን ማመን አለበት፣ ጠዋት መነሳት አለበት። እንደውም አንድ መጽሐፍ ላይ ሳነብ የሰው ልጅ ራሱ ማሸነፍ የሚጀምረው ከእንቅልፉ ተነስቶ አልጋውን ማንጠፍ ሲጀምር ነው ይላል።
የአንድ የታወቀ የአሜሪካ ጀነራል ለተማሪዎች የተናገሩት ንግግር
እና አልጋውን ማንጠፍ ያልጀመረ ሰው ተመልሶ ሲመጣ ያን ነገር ነው የሚያገኘው።
ልክ ነው። ራስን ማሸነፍ አልጋን ይላሉ።
ከማንጠፍ ይጀምራል
አየህ፣ habit ነው፣ ልማድ ከመቀየር ነው። ስለሆነ እነዚህን የአዲስ ዓመት እቅዳችሁን ስታቅዱ SMART አድርጉት ብለናል። ግልጽ ወይም specific አድርጉት፣ የሚለካ፣ የሚቆጠር፣ የሚሰፈር አድርጉት፣ ሊደረግ ሊተገበር የሚችል አድርጉት፣ በጊዜ ቀንብቡት፣ እናንተን ደግሞ ደስ የሚያሰኝ እንዲሆን አድርጉት ብለናል። ስንመለስ ታዲያ ይሄ ጉዳይ በምን በምን ወይም ሌላ metrics መለኪያ ሌላ
የምናይበት አድማሶቹ
ሊኖረን ይችላል ወይ የሚለውን እንመለከታለን። እያደመጣችሁን እንደሆነ፣ እየተከታተላችሁን እንደሆነ እያየን ነው። ጥያቄ የላካችሁልን ሰዎች አላችሁ፣ ወደ በኋላ እናቀርባችኋለን። አስተያየት በ text መላኪያ ቁጥራቸውን
ያው እንግዲህ አድማጮቻችን ፕሮግራማችን አሁን የተሰኘው ፕሮግራማችን ነው። እንግዲህ ከ8 ሰዓት ጀምሮ ከእናንተ ጋር ቆይታ እያደረግን ነው። እንግዲህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ በቀጥታ የስልክ መስመር 0901779703 ወይም 0115509151 ብታደርሱ እንቀበላለን። እንዲሁም ደግሞ በአጭር የጽሁፍ መልእክት መቀበያ 8222 ላይ ሀሳባችሁን፣ አስተያየታችሁን፣ ጥያቄዎቻችሁን አድርሱን። የተሳተፉ፣ አብራችሁን ቆዩ። እንግዲህ እያወራን ያለነው ስለ ቀጣይ ጊዜያችን አዲስ ዓመት ነው። አዲስ ዓመትን በአዲስ ተስፋ፣ በአዲስ ዝግጅት፣ በአዲስ ልቦና፣ በይቅርታ በመቻል መቀበል አለብንና ለዛ ደግሞ ከአሁኑ ዝግጁ መሆን አለብን። በእርግጥ ነሐሴ ነው፣ ግን ነሐሴ ልጀምር
ያው ጊዜው ይሉኝታ ብዙም ይሉኝታ የለውም እንደምታውቀው አሁን እብስ ነው የሚለው እና 4 ሳምንት ለአድማጮቻችን የማርያም መንገድ መስጠታችን ነው። እስቲ ቀደም ብለን ውጤት እንዲኖራቸው ስለሆነ እኛ የምንፈልገው፣ የተሳካ ህይወት እንዲኖራቸው ስለሆነ የምንፈልገው፣ እስቲ ቀደም ብለን እንጀምረው። ደግሞ reflect ማድረግ ጥሞና ደግሞ ጊዜ ይፈልጋል፣ ጊዜ በደንብ ይጠይቃል እና ይችን ያለችውን 4 ሳምንት በአግባቡ በጥሞና በማሳለፍ የተሻለ 2015 መፍጠር አለብን። አገራችን እንግዲህ በጣም ከባድ ችግር ውስጥ ናት። እንዲህ ነው ብለን የማንጨርሰው እጅግ ውስብስብ የሆነ ችግር ውስጥ ነው ያለ ነው። ያ አዲስ ዓመት ስለመጣ ብቻ የሚቀረፍ አይደለም። ሁላችንም ራሳችንን እየተመለከትን ለዚህ ችግር የመፍትሄው አካል ወይም የችግሩ አካል
ላለመሆን
ነው። መፍትሄ ከሆነ መፍትሄ ይዘን መምጣት ነው። ቢያንስ ግን የችግሩ አካል መሆን የለብንም። ሁሉም ሰው ትልልቁን ለውጥ ከደጅ ነው እየጠበቀው ያለው። ነገር ግን ትልልቁ ለውጥ ከግለሰብ ነው የሚጀምረው።
በሚገባ በህይወታችን ውስጥ ስኬታማ ስንሆን ነው ከዛም አለፍ ብለን ስኬታማ ማህበረሰብ ውስጥ ተጽዕኖ መፍጠር የምንችለው፣ ስኬታማ የሆነ ተቋም ውስጥ መገኘት የምንችለው፣ ስኬታማ ተቋም መፍጠር የምንችለው።
ተቋማት የግለሰቦች ድምር ናቸው። ያለና የነበረ የግለሰቦች አስተሳሰብ፣ አደራረግ፣ አሰራር፣ ባህል ውጤት ነው። ስለሆነ እኛ የምንፈልገው ሰዎች የሚፈልጓትን ኢትዮጵያ የመፍጠር አቅም እንዳላቸው እንዲያውቁ እንፈልጋለን። የምንፈልጋትን አዲስ አበባ መፍጠር እንችላለን። የምንፈልጋትን ኢትዮጵያ መፍጠር እንችላለን። የምንፈልጋትን አፍሪካ መፍጠር እንችላለን። ያ ግን የሚጀምረው ከኛ ነው፣ ከኔ ነው፣ ካንተ ነው የሚጀምረው እና ምንድን ነው ስሰራ የቆየሁት ብለን ራሳችንን እንድናይ እንድናበረታታ እንፈልጋለን። ከዛ ቀጥሎ ደግሞ ቤተሰቦቼን፣ ዙሪያዬን፣ የምኖርበትን ማህበረሰብ እየጠቀምኩ ነው፣ እየጎዳሁ ነው፣ ምን አይነት ሰው ነኝ? በጣም የሚገርምህ እኮ ክፉውን ሰው እየሄደ ብትጠይቀው ጥሞና ጊዜ፣ የ reflection፣ የአርምሞ ጊዜ ስለሌለው ጥሩ ነኝ ብሎ ነው የሚያስበው። አንዳንድ እኮ ሰው በቃ ይሄን ሁሉ ክፋት የሚያደርገው በሱ ቤት ግብ ይዞ ተነስቶ እኮ ነው። ግቡ ግን ህይወትን ያህል ነገር የሚወስድ ከሆነ፣ ግቡ ግን Is it worth it ይላሉ ፈረንጆቹ። ይገባ፣ I mean አንተን ይመጥናል ወይ? እስቲ ቁጭ በልና ተመልከት ራስህን። ያው 4 ሳምንት ቀረ። ግቤ ጎሌ የምትለው ነገር ይመጥንሃል? ለዚህስ ኖረህ መሞት ትፈልጋለህ? ሰዎች እኮ በአብዮቱ ዘመንም ከአንድ ቤት ያ ሁሉ ቤተሰብም ሞቷል። አሁን ወደ ኋላ ሲመለከቱ እውነት is it worth it፣ ይገባው ነበር ስትላቸው፣ አይ ብዙ መንገዶች ነበሩ ሳንሞት የምንኖርባቸው ይለዋል። ግን ለጥሞና ጊዜ ስላልነበረ በቃ ይኸው አገሪቱም እንደምታየው ላለፉት 50 ዓመታት ጊዜ አልነበራትም፣ ጊዜ የላትም፣ ቁልቁለት ነው፣ ተዳፋት ነው። አሁን ግን እኛ የምንፈልገው ይሄ ከግለሰብ ይጀምራል። መቆም፣ መጠሞን፣ መመልከት፣ ምንድን ነኝ? ምን እያረኩ ነው? ምን ስሰራ ቆየሁ? ምክንያቱም የዘራኸው በሙሉ ይበቅላል፣ ጥሩም ሆኖ መጥፎ ይበቅላል።
አዎ፣ በሰጠው ልክ ይሄ ቢቆይም፣ ጊዜያቶቹ ቢረዝሙም ወይም ደግሞ ቢዘገዩም እነዛ ነገሮች ተመልሰው እኛ ጋር መድረሳቸው፣ እኛ ደጅ መምጣታቸው አይቀርም እና የእኛ ዋጋ እንዲሰላ ወይ የእኛ ዋጋ እንዲተመን የምንፈልገው በየትኛው ላይ? በመልካም ነገሮቹ ላይ ነው ዋጋችን እንዲታይ እንዲጎላ የምንፈልገው ወይስ እዚህ ጋር በሌሎች ማጣት ላይ፣ በሌላ መጉደል ላይ የሚገኝ ሙላትን ነው የምንሻው? ሙላትስ ልንለው እንችላለን ወይ? እነሱን የነበርንበትን ማየት ነው።
ይሄ ነው reflection የሚፈልገው። መቀመጥ ይጠይቃል። ይሄ ማሰብ ይጠይቃል። እኛ እንደውም የምናበረታታው ሰዎች፣ የሚችሉ ሰዎች የአመት ፍቃዳቸውንም እየወሰዱ 4 ቀን 5 ቀን እየወሰዱ በቤታቸው ቁጭ እንዲሉ፣ ወደ ውስጣቸው እንዲመለከቱ፣ ከዛም በእንግሊዝኛው ደስ ይላል፣ from you used to be to you want to be፣ ከነበርከው ወደ መሆን ወደምትፈልገው መሻገር፣ መዝለል እንዲሆንልህ ማለት ነው። ይሄ ግን በመጀመሪያ ይህን እፈልጋለሁ፣ ይህን እፈልጋለሁ ከመጻፍ አይጀምርም። ወደ ውስጥ ከመመልከት፣ ወደ ራስ ከመመልከት፣ እኔ ምን ሳረግ ቆየው? 365 ቀኖች ነበሩን። አንዳንዶቻችን ደግሞ ያንን ማድረግ እዛ ላይ ደግሞ የገንዘብ፣ የኔትወርክ፣ የስልጣን፣ የግንኙነት አቅም፣ አንዳንዶቻችን ደግሞ በትንንሽዬ አቅም፣ አንዳንዱ ደግሞ ያለምንም አቅም ግን ብዙ ቀን፣ ብዙ ጤና፣ ጤናም ግን አቅም ነው። ረጋ ብለህ ካየው ሰው በነበረን አቅም፣ በነበረን ግንኙነት፣ ባለን ግንኙነት፣ ባለን ገንዘብ፣ ባለን እውቀት እንዴት አድርገን አመቱን ጨረስነው? ምን ሰራን እና ምን ዘራን?
በሚገባ ለዛ ነው እኛም የአሁን value መታወቅ አለበት የምንለው። በኖርንባቸው ህይወቶች ውስጥ፣ በኖርንበት እድሜ ውስጥ በእውቀትም በእድሜም ከፍ ብለን ትልቅ ሆነን የምንገኝበት ትክክለኛው ሰዓት አሁን ነው ያልነው ለዛ ነው።
ልክ ነው።
አሁን ላይ ሆነን ነው የነበሩንን ነገሮች የምንመዝናቸው፣ ያለፍንበትን መንገድ፣ ትላንት ምን ሰራን፣ ምን አገኘን፣ ምን አጣን፣ ምን አሳካን፣ ምንስ አጎደለን የሚለው። አንዳንድ ጊዜ ስኬቶቻችንን ብቻ እናስባቸውና ይሄን አረኩኝ፣ እኔ እኮ እንደዚህ አድርጌያለሁ፣ እኔ እንደዚህ ፈጽሜያለሁ፣ እኔ እንደዚህ ሆኛለሁ እንላለን። ግን ምን አላረኩስ? እስቲ
አዎ፣ እሱም ደግሞ ሌላኛው dimension፣ ሌላኛው ገጽ ነው።
መታየት የሚገባው።
ማድረግ ትችል የነበረው ያላረከው፣ ማድረግ የነበረብህ ያላደረግከው፣
ማድረግ ሳይኖርብን ደግሞ ያደረግነው አለ።
ይሄን በሙሉ ግን ለማወቅ ምን ይጠይቃል? መጠሞን፣ reflection ይጠይቃል። ለዛ ነው እኛ አሁን ጾሞቻችንን፣ አብዛኛዎቹን ጾሞቻችን በዋና ዋናዎቹ እምነቶች ውስጥ ያሉት እኮ የሚያስተምሩት ጾም በዋናነት ለጥሞና ነው። በእስልምና ትቀመጣለህ፣ ራስህን ትመለከታለህ፣ ላጠፋኸው ይቅርታህን ትጠይቃለህ። በክርስትናም በተለይ በአብይ ጾም በዋናነት የምትሰማው ሙዚቃ አይነት ሁሉ ይቀየራል። ወደ ውስጥህ እንድታይ፣ ራስህን እንድትመለከት የሚጋብዙ፣ የሚረዱ ሙዚቃዎችን፣ የመዝሙሮችን፣ የሙዚቃ አይነት እየሰማህ በዋናነት ራስህን መመልከት ነው ያለብህ። እኔ መቼም በጣም የማዝነው ይሄ ሁሉ እምነት ያለበት፣ ይሄ ሁሉ ሃይማኖተኛ ያለበት ሀገርም እንዲህ ተመሰቃቅሎ ማየት በጣም ይደንቃል። ትልቁ ምክንያት ምንድን ነው ስንል፣ አየህ፣ መጠሞን የሚገባንን ያህል፣ reflect ማድረግ፣ ማሰብ፣ ማሰላሰል የሚገባንን ያህል ስለማናሰላስል ቀናቱ ይሄዳሉ፣ እድሜያችንም ያልፋል፣ ግን ኑሯችን አይቀየርም። ስለሆነ አሁን እኛ ለአድማጮቻችን ማለት የምንፈልገው አንድ ወር ቀርቶናል። በዚህ አንድ ወር ውስጥ በደንብ የጥሞና ጊዜ ይኑረን። የ leadership development የመጀመሪያው፣ የውጤታማ መሪዎች የመጀመሪያው የጉዟቸው መጀመሪያ ጥሞና ነው። ለዛ ነው እነ ስቲቭ ጆብስን ብትመለከት፣ ቢል ጌትስ በአመት 2 ሳምንት ስልክ ሳያወራ፣ ኮምፒውተር ሳያይ፣ ብዙ ጊዜ እንደውም አፍሪካ ወደ ኬንያ፣ ታንዛኒያ ይመጣል። እንደውም እሱ ከልጆቹ ከባለቤቱ ጋር ከመፋታታቸው በፊት ከልጆቹ ጋር በሚሄዱበት ጊዜ ምግብ እንኳን በእሳት አብስለው ነበር የሚበሉት። እንደውም popular photograph አላቸው፣ ፓስታ በእሳት በእንጨት ሲቀቅሉ። ያንን አድርገው ቁጭ ብሎ ያሰላስላሉ። እሱ እንደውም በነዛ በአመት በሙሉ ውስጥ ያነበባቸውን መጽሐፎች ይሰበስባቸውና የቢል ጌትስ Note የሚባል አለ። የእሱን በአመቱ ውስጥ ያነበባቸውን ምርጥ መጽሐፎቼ የዚህ አመት እነዚህ ናቸው። አድማጮቻችን ኦንላይን ግቡና ፈልጓቸው። ቢል ጌትስ በየአመቱ ያነበባቸውን መጽሐፎች በዚህ አመት ይህንን አነበብኩ፣ በዚህ አመት ይህን ተማርኩ ከነዚህ ውስጥ ብሎ እንደውም የቢል ጌትስ Notes፣ የቢል ጌትስ Note የሚባል አለ። እሱም sign up ካረጋችሁ ይደርሳችኋል። እንግዲህ ትልልቆቹ መሪዎች፣ የዓለምን ሂደት እንኳን የሚቀርጹት መሪዎች በዋናነት የጥሞና ጊዜ አላቸው። እንኳንስ እኛ ከችግር መውጣት የምንፈልግ ህዝቦች ቀርቶ የስቲቭ ጆብስንም ታሪክ ብትመለከት በየጊዜው ለአርምሞ፣ ለጥሞና፣ ለዝምታ ጊዜ ይወስዳል። እንደውም ወደ ህንድና እስያ ሁሉ የሄደባቸው ጊዜዎች ነበሩ።
አዎ፣ ብዙ ጊዜ እንደውም ጸሐፊያኖችን እንኳን በምንመለከትበት ጊዜ ብዙ ጊዜ እነዚህን የሀሳብ ባለቤቶች፣ የሀሳብ አራማጆች የምንላቸው ሰዎች ለማህበረሰብ የሚጠቅሙ፣ ለብዙዎች መለወጥ ምክንያት የሆኑ ሀሳቦችን ይዘው እንኳን የመጡት ከምንድን ነው ስንል ከጥሞና ውስጥ ነው። የሌሎች አይደለም የራስን ፍላጎት፣ ሌሎች ሰዎች ሊወዱት፣ ሌሎች ሰዎች ህይወታቸውን ሊቀይሩበት፣ ሌሎች ሰዎች ሊመሩበት ይችላሉ ብሎ የሚያምኑባቸውን ነገሮች ራሱ ማትረፍ የቻሉት ከጥሞና ውስጥ።
ልክ ነው። የሲዳርታ ጉተማንም ታሪክ ብንመለከት የቡዲዝምን እምነት የመሰረተው የራሱ የተጠበቀ ዓለም ውስጥ ይኖር ነበር። ሲወጣ ብዙ የእኛን ሀገር የመሰለ ብዙ crisis አየ፣ ብዙ ድህነት፣ ብዙ ጉስቁልና ሲመለከት ወደ ጥሞና ገባ፣ ወደ reflection፣ ወደ ማሰላሰል ገባ። አሃ አለና አራት መንገዶችና ስምንት አስተምህሮች ይዞ ወጥቶ እንግዲህ ይኸው ዓለምን የቀየረ አንድ ትልቅ አስተሳሰብ ሆኖ መጣ። በክርስትና አስተምህሮም በእስልምናም ውስጥ ጥሞና፣ ማሰላሰል በጣም ትምህርቱ ውስጥ አለ። ለምንድን ነው በዕለት ተዕለት ኑሯችን ውስጥ የማናየው ነው ጥያቄው። ለውጥ ከዛ ነው የሚጀምረው። እንግዲህ ይህንን የጥሞና የማሰላሰል ጊዜ ስታደርጉ አድማጮቻችን ምናልባት ቢጠቅማችሁ እስቲ እነዚህን አራት ዘርፎች፣ የማሰላሰያ ዘርፎች እንተውላችሁ። የመጀመሪያው በግልና በቤተሰብ እንዲሁም በማህበራዊ ህይወቴ ዙሪያ ምን አይነት ሰው ነበርኩ በ2014 ዓመተ ምህረት?
ከቤተሰብ ጋር ያለኝ ግንኙነት፣ በዙሪያ ያሉ ሰዎች ጋር ያለኝ ቀረቤታ ምን ይመስል ነበረ? እንደ ግለሰብ፣ እኔ እንደ ግለሰብ ምንድን ነበርኩኝ? ምን ሳረግ ቆየሁኝ የሚለውን ነገር።
ማህበራዊ ህይወቴ ምን ይመስል ነበር?
የመጀመሪያው dimension ኣችን ነው።
እንደው ደፈር ካላችሁና አንዳንድ ደፋር የለውጥ የ leadership ሰዎች ያደረጉትን እናደርጋለን ካላችሁ ደግሞ ሰዎችን መጠየቅ ነው። ቡና እየጠጣችሁ እስቲ ወንድሜ ንገረኝ፣ የትዳር አጋራችሁን እውነት እኔ ምን አይነት ሰው ነኝ? ምን አይነት ባል ነኝ? ምን አይነት ሚስት ነኝ? በተለይ ይሄ ማህበራዊ ጉዳይ ላይ ጎረቤትንም አንዳንዱ ሰው ምን አይነት ጎረቤት ነው? Energy ተስፋ የሚያመጣ ሰው ነህ ወይ ነኝ የምትለው የለውጥ ሰው ነህ? የደግ ሰው ነህ? እስቲ ጎረቤትህ ይንገርህ። አንተማ ስለ ራስህ የምትለውን ታውቀዋለህ።
ጸሎታችን ራሱ ጥሩ ጎረቤት ስጠኝ የሚለው ጥሩ ጎረቤት ነኝ ወይ የሚለውንም ከኛ ራሳችን መጀመር
አየህ፣ በጣም ትልቁ ነገር ሁሉም ሰው ጥሩ ጓደኛ ይፈልጋል። በአንድ ወቅት እንዲሁ በማሰላሰል ሂደት ውስጥ ሁሉም ሰው ጓደኛ፣ ጥሩ ጓደኛ ይፈልጋል። ሁሉም ያን ጓደኛ ይፈልጋል፣ ያን ባል ይፈልጋል፣ ያን ሚስት ይፈልጋል። ግን በጣም የሚገርምህ ያ ጓደኛ ዓለም ላይ የለም። ያ ጓደኛ ስለሌለ የሚኮን ነገር ነው። እኔ ያን ጓደኛ ከፈለግኩ እኔ ያን ጓደኛ መሆን ነው የምችለው። የምትሆነው ነገር ነው እንጂ ሄደህ ከ shelf የምታነሳው ነገር ያ ጓደኛ የለም። አንተ ነህ ያ ጓደኛ፣ ያ ድንቅ ጓደኛ፣ ሰዎች ሁሉ የሚፈልጉት ጓደኛ የለም፣ አንተ ነህ።
ለዛ ነው የምንመካበትን ነገር እንፈልጋለን። የምንመካበት ጓደኛ፣ የምንመካበት ወንድም፣ ወንድሜን እኮ ነው የምጠራልህ እንዲሆን ነገር ሲፈጠር እንኳን እህት፣ አባት መሆን እንፈልጋለን።
እሱን ወንድም
እና ግን የምንመካ ሰዎች ሊመኩብን የሚገባ ሰው መሆን መጀመር፣ ሰዎች እድል የሚሰጡን ሰዎች መሆን እንደምንችል ማሳየት።
ልክ ነው።
ስለዚህ የመጀመሪያው
በቤተሰብና በማህበራዊ ህይወታችሁ ዙሪያ አሰላስሉ እስቲ። ምን አይነት ሰዎች ናችሁ? ምን አይነት ሰው ናችሁ? ቤተሰባችሁ፣ ጎረቤቶቻችሁ፣ የቀበሌያችሁ ሰው ምን ይላሉ ስለ እናንተ? ከቻላችሁ ደግሞ ጠይቁ። እውነት እኔ ምን አይነት ሰው ነኝ በሉ። ሁለተኛ ደግሞ በትምህርትና በሙያ በስራ ዙሪያ በቢሮ ምን አይነት ሰው ናችሁ? የቢሮ ሰዎች ስለ እናንተ ምንድን ነው የሚሉት? እንዴት አሳለፋችሁት አመቱን?
ያው ትላንት ምን ነበርኩ? ትላንት በትምህርት ምን ያዝኩኝ?
አዎ፣ ተንኮለኛ፣ ነገር አወሳሳቢ፣ ክፉ፣ ልግመኛ፣ ምን ስልጣን ወዳጅ፣ ነገር የማይፈታ፣ procrastinator፣ ነገና ተመለሽ የሚል አጉላይ፣ ቢሮክራት መስሎ አዳሪ ወይስ ምንድን ናችሁ? በያላችሁበት ቦታ እንዴት ነው ራሳችሁን የምታዩት?
ቸልተኛ ናችሁ ወይስ ደግሞ ራስን አግዝፎ ማየት ብቻ ራስን በጣም ማምለክ ውስጥ የምንገባበት ነን ወይንስ negligent፣ ይሄ ምንድን ነው አንዳንድ ጊዜ ቸልተኛ በቃ ምን አገባኝ የሚል አይነት ሰው፣ በስራ ውስጥ እኮ የእንትን ቢሮ የቱ ጋር ነው የሚገኘው እንኳን ስንባል እኔ አውቅልሃለሁ፣ እኔ ምን አውቃለሁ፣ እዛ ጋር ጠይቅም እንላለን፣ አይመለከተኝም።
ቸልተኛ? ቸልተኛ። እኔ ምን አውቃለሁ፣ አይመለከተኝም። አየህ?
ምን አይነት ሰዎች ነን?
ልክ ስለሆነ በትምህርት ዙሪያ፣ በሙያ ዙሪያ፣ በስራ ቦታ ዙሪያ ምን አይነት ሰዎች ነን?
አዎ፣ ትላንት እማራችኋለሁ፣ ይሄን ማወቅ አለብኝ፣ ይሄን ክህሎት መያዝ አለብኝ፣ ይሄን ትምህርት እኮ ለእኔ ይገባል፣ ይሄን ብማር የተሻለ ነገር ማድረግ እችላለሁ ብላችሁ ያሰባችኋቸው ካሉ ምንድን ናቸው ከትምህርት አንጻር የምትፈልጉት? ከእውቀት አንጻር
እና ወዴትስ እየሄዳችሁ ነው? ወዴት እየሄድን፣ በቤተሰብ በማህበራዊ ህይወት ዙሪያ ወዴት እየሄድን ነው? ሁለተኛው ደግሞ በትምህርትና በሙያ ዙሪያ የት ጋር ነው ያለ ነው? ስራ ላይ እንዴት ያለው ሰው ነኝ? የመፍትሄ አካል ነኝ? የችግር አካል ነኝ? አንዳንድ ሰዎች አሉ። አሁን መፍትሄ ተነሳሽነት አንዳንድ ተቋማት ውስጥ በተለይ organizational change ን በምንሰራና በምናስተምርበት ጊዜ ተነሳሽነት ይመጣ ይመጣና energy የሚወድቅባቸው department ኦች አሉ፣ ቢሮዎች አሉ። So እናንተ የት ጋር? ይሄ በማሰላሰል በጥሞና ስለ ራስ በመጠየቅ የሚገኝ መልስ ነው። ስለሆነ አሁን አንድ ወር አለችን። አድማጮቻችንን አንደኛ በቤተሰብ ዙሪያ፣ ሁለተኛ በትምህርት በሙያ ዙሪያ የት ጋ ናችሁ? አመቱ እንዴት አለቀ በዚህ ዙሪያ፣ ሶስተኛ ደግሞ በጤናማና አካላዊ ህይወት ዙሪያ How's your health?
አካላዊ ሁኔታዎቻችንስ?
እንዴ ጤና እንዴት ነው? ደህና ነህ? ተመረመርክ?
ካላመመን እንኳን ሄድም አይደል እንዴ?
አዎ።
እንደው አንዳንድ ጊዜ ውስጣችን እንደውም በኤምኤስ ላይ የወርሃዊው የስራ ፈጠራ አስተሳሰብ ግንባታ ላይ ስለ mental health ም ተነስቶ ነበር። ብዙ ጊዜ ወይ ደክሞን ወይ physically አካላዊ ድካምና አካላዊ ወይ መቁሰል ወይ እንዲህ በጣም የሚታዩ ነገሮች ካልሆኑ ሆስፒታል እንኳን የማንሄድበት ሁኔታዎች ነው ያሉት።
ልክ ነው። በጣም የሚገርም ግን በተለይ የቤተሰብ መሪዎች፣ በተለይ አባቶች፣ እናቶች የሆኑ ሰዎች ከቤተሰባቸው ደህንነት አንጻር፣ ቤተሰቡን ከማስጠበቅ አንጻር እኮ የአመት checkup ማድረግ አንድ ነገር ከሆኑ በኋላ፣ ሁሉም ነገር ከረፈደ በኋላ ልጆች ይበተናሉ፣ ቤተሰብ ይጎዳል።
በሚገባ እኛ የኛ ብቻ አይደለንም።
So ጤናችሁ እንዴት ነው? በአግባቡ እየተመገባችሁ ነው? በአግባቡ እያረፋችሁ ነው? በቅርብ entrepreneur mindset session ኣችን ላይ ዩቲዩባችንም ላይ ልትመለከቱ ትችላላችሁ። ኤክስ ሀብ አዲስ ዩቲዩብ ላይ፣ የዩቲዩብ ቻናላችን ላይ ኤክስ ሀብ አዲስ ላይ ገብታችሁ ብትመለከቱ ከአእምሮ ጤና ጋር አያይዘን ያቀረብነው ላይ የአእምሮ እክል ወይም ህመም ሩቅ አይደለም።
በጣም
በጣም ሩቅ አይደለም። እንደውም አንደኛው ሰውዬ እኔማ በዚህ አይነት በየቀኑ ስገባና ስወጣበት ነው የምውለው አለ። So ምኑ ጋ ነው ያላችሁት በጤናችሁ ዙሪያ? ይሄም ለአርምሟችሁ ለ reflection ኣችሁ የተተወ ነው። በመጨረሻ ደግሞ በመንፈሳዊ ህይወት በሃይማኖትና በእምነታችሁ ዙሪያስ አራት ነገር ተውንላችሁ ማለት ነው።
በአራተኛ ደረጃ
በቤተሰብና በማህበራዊ ህይወት፣ በትምህርትና በሙያ፣ በጤናና በአካላዊ ህይወት ዙሪያ እንዲሁም ደግሞ በመንፈሳዊ ህይወት በእምነትና በሃይማኖታችሁ ዙሪያ እንዴት ያላችሁ ናችሁ?
በአካላዊ እንግዲህ አድማጮቻችን ከዚህ አንጻር ራሳችሁን ገምግማችሁ ራሳችሁን መዝናችሁ በዚች ባለችን አጭር ቀናቶች ውስጥ 4 ሳምንታት ነው የምትቀረን ለአዲሱ ዓመት፣ ራሳችንን መዝነን እንዲሁም ቀደም ሲል ደግሞ እንዳየነው እቅድ አውጥተን ግባችንን ለይተን አዲሱን ዓመት በአዲስ ተስፋ፣ አዲሱን ዓመት በአዲስ ልቦናና አዲሱን ዓመት በእችላለሁ፣ እለውጠዋለሁ፣ ነገን አሻሽላለሁ፣ በብዙ ነገሮች እሻሻላለሁ በሚል እሳቤ
ይሄ ልክ ነው። እንዳው መጀመር ነው ያለብን።
መጀመር ነው ያለብን።
ያን ለማድረግ ግን ከመጻፍ ሳይሆን የሚጀመረው ወደ ውስጥ ከመመልከት ነው፣ ወደ ውስጥ ከማየት።
ወደ ውስጥ ከማየት ነው።
ሁላችንም እኮ አይደለም አንድ ወር ሁላችንም ተቀምጠን ለአንድ ሰዓት ወደ ውስጣችን ብንመለከት ሀገራችን ውስጥ ያለውን ችግር በሙሉ መቀየር እንችል ነበር።
ራሳችን ውስጥ የምናገኛቸው መፍትሄዎች ብዙ ናቸው።
በጣም እኮ የሚያሳዝን ፍጡር ነው የሰው ልጅ። መድረስ የሚፈልግበት ቦታና የሚያደርገው ድርጊት የሚፋታበት ፍጡር የሰው ልጅ። ሊደርስ ራሱን ሊያገኝ የሚፈልግበት ቦታና የሚያደርገው ነገር በጣም የሚለያይበት ፍጡር። አሁን አንበሳ ሊያድን እየሄደ ወደ ኋላ አይደለም የሚሄደው፣ የሚያድነውን ያውቃል፣ ቀጥታ ይሄዳል። ውሃ ሊጠጣ ከሆነ የሚሄደው ወደ ውሃ ይሄዳል፣ የሚፈልገውን ያውቃል። የሰው ልጅ ግን ሊደርስ የሚፈልግበት ነገርና የሚያደርገው ድርጊት 180 ዲግሪ የሚለያይበት ብቸኛው ፍጡር ከእንስሳ ሁሉ ተለይቶ።
እንግዲህ
ብሶ ማለት ይህንን cycle የምንቆርጠው። እሺ፣ ሰዓታችን
አሁን እንግዲህ ቴዲዬ፣ ከሰዓታችን አንጻር አድማጮቻችን ከእናንተ ጋር ብዙ ብንማማር ብዙ ብንቆይ ደስ ይለናል። ነገር ግን 8 ሰዓት ሲል የጀመረው አሁን የተሰኘው ፕሮግራማችን እንዲህ እንዲህ እያለ እስካሁን ድረስ ከእናንተ ጋር ቆይታ አድርጓል። ሰዓቱ ደርሶ ደግሞ ለተረኞቹ መልቀቅ አለብንና አድማጮች በፕሮግራማችን ላይ እንዳወቃችሁ እንዲሁም በፕሮግራማችን ላይ ብዙ ነገር እንደተማራችሁ፣ እንደተዝናናችሁ፣ የሚለውጡ እውነቶችን፣ የሚኖሩ ተስፋዎችንና የሚታደኑ እድሎችን እንዳገኛችሁ ተስፋችን ነው። አድማጮቻችን፣ ፕሮግራሞቹን አዘጋጅተን በማቅረብ ከእናንተ ጋር ቆይታ ያደረግነው እኔ በኃይሉ ወንዲፍራውና የፕሮግራሙ ዋና አዘጋጅ ቴዎድሮስ ታደሰ እንዲሁም የእናንተን መልእክት በመቀበል ከኛ ጋር ቆይታ ያደረገችው ባልደረባችን ጽዮን ተሾመ ከመላው የፋና ሬዲዮ ቴክኒክ ባለሙያዎች ጋር አብረን በመሆን ነበረ። ሳምንቱ የስራ፣ የውጤት፣ የመሆን፣ የመቻልና የመለወጥ እንዲሆንላችሁ ተመኘን።